ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የፋሚ ዩቲዩብ ተከታታዮች እንደምን አላችሁልኝ? ዛሬ ማለት ነው እቃ ከዛ ይዘን እንምጣ ወይስ ኢትዮጵያ እንግዛ የምትሉ አላችሁ። ኢትዮጵያ ይሻላል ዋጋው ወይስ ከዛ ይዛችሁ ብትመጡ? እስኪ ያለውን ዋጋና እቃ እንግዲህ እዚህ ብር ብቻ ነው እንጂ ሁሉም ነገር አለ። ምንም የሚያሳስባችሁ ነገር የለም። እስቲ ዋጋውን እንጠይቃለን ያለውን ሁኔታ ማለት ነው። እሺ ወንድም ሰላም ነው። እስኪ አንዳንድ እቃ ዋጋዎችን አሳየን። ለምሳሌ እነዚህ ብርጭቆ ከነጆካቸው ስንት ናቸው እነዚህ?
እነዚህ እቃዎች complete ናቸው እና ብዙ አይነት color ኦች ሊኖራቸው ይችላል።
ብዙ color አላቸው። ዋጋቸው ስንት ነው እነዚህ?
ዋጋው እነዚህ 1750።
1750። አሪፍ ነው። እነዚህ ብርጭቆዎቹ እነዚህ ራሱ በጣም ያምራሉ። ስድስት ፍሬ ናቸው።
ለወይንም ለውሃም ለማንኛውም ነገር መጠቀም ትችላለሽ።
እሺ።
የተለያየ ነገር መጠቀም የጁስ መፍጫ ናቸው። ትልቁ ነው። ሁለት ጆግ ያለው ነው። ሁለት አይነት ሶስት አይነት ይኖራቸው።
ስንት ነው ይሄ የጁስ መፍጫው?
እሱ 3600።
3600። እሺ ጥራቱ አሪፍ ነው። የውጭ ነው።
ሳይሆን ይባላል። በጣም ምርጥ።
ይሄኛው ነው ዋጋው።
እሱ ደግሞ ባለ አንድ ጆግ ነው። እንትን የቡናና የቅመም መፍጫ ይኖራቸዋል።
3500 ማለት ነው የጁስ መፍጫ። እሺ ፌርሙዝስ አለ? ፌርሙዝ
ፌርሙዞች ደግሞ ብዙ አይነት አሉ። በእነዚህ ተከፋች ይሆናሉ። ብዙ አይነት እቃዎች ሊኖሩ ይችላሉ።
ስንት ስንት ናቸው እነዚህ ፌርሙዞች? እነዚህ
እነሱ ፌርሙዞች ባለ 2 ሊትር ከሆነ 9 ከ50 ነው። ባለ 1 ሊትር ከሆነ ደግሞ 8 ከ50፣ 6 ከ50 እስከ 7 ከ50።
እነዚህ የሻይ ብርጭቆች ናቸው። ስንት ናቸው እነዚህ? ስድስት ናቸው።
ስድስት ናቸው።
ስንት ናቸው እነዚህ?
ዋጋው 4 ከ50።
4 ከ50 ስድስቱ ማለት ነው። 900 ብር ማለት ነው። 12ቱ ፍሬ። የችፕስ መጥበሻም ተፈለጋችሁ አለ። ይሄ ደግሞ የሾርባ ነው። አዎ የሾርባ ስንት ነው? ይሄ የሾርባ ሳህን?
እነሱ 1650 ነው።
የሚገርማችሁ የእውነት በጣም ደስ ደስ የሚሉ እቃዎች አሉ። የቁርጥ ሳህን ናስ እነዚህ የቁርጥ ሳህን ናቸው። የእንጀራ ሳህን እነዚህ ለምን ስንት ናቸው?
እነዚህ እንደየ
ሙሉ ደርዘን ደርዘን ነው ማለት ነው።
ደርዘን የሚሸጡት ብዙ አይነት ሊኖር ይችላል። ብዙ አይነት እቃዎች ናቸው። እነዚህ quality ከሚባሉ እቃዎች ውስጥ ናቸው።
በጣም ጠንካራ ናቸው። በጣም ጠንካራ የሚባል እቃ ነው። ወፍራም ነው። ስንት ነው ይሄ አሁን ደርዘን ሙሉ?
ደርዘኑ የሚሆነው 1440 እስከ 1430።
1400 ብር። ሌላስ በከፍተኛ ዋጋ የሚባለው? እሺ እነዚህ ይሄ ደግሞ የሀበሻ ስኒ የሚባለው ነው። የሀበሻ ስኒ ነው። ስንት ነው ይሄ?
እነዚህ ስድስቶቹ ከሆኑ 8 ከ50 እስከ 800።
ስድስት ፍሬ ነው። 12ቱ ፍሬሳ ይሄ ሁሉ ነገር የተሟላው አለ አይደለ?
Complete ኡ complete አዎ ገብቶኛል።
ጀበና ምናምን ያለው ስንት ነው እሱ?
እስከ 3000 ብር
3000 ብር። የለህም አንተ?
አልቆም።
እሺ እነዚህ ስንት ናቸው አልከኝ?
እነዚህ እስከ 800 ብር ይሸጣሉ።
800 ብር እነዚህ ስድስቱ ፍሬ ማለት ነው። በጣም ቆንጆ ዋጋ ነው። እነዚህም አሉ። ይሄስ የውሃ ማሞቂያው
በብዙ አይነት አሉ። እነሱ ጋር እስከ 1000 ብር ምናምን ይገኛሉ።
የውሃ ማሞቂያው 1000 ብር። የውሃ ማሞቂያ እንግዲህ ተመልካቾቼ 1000 ብር ነው። በጣም ደስ የሚል ዋጋ ነው። ከዛ ከምታንኳትቱ እዚህ ብትገዙ የተሻለ ነው። እነዚህ የቡፌ እቃዎች ናቸው።
እቃዎች ናቸው። ከ1500 ጀምሮ።
ስንት ፍሬ ናቸው እነዚህ? ሶስት ፍሬ ስንት ሶስቱ ፍሬ ስንት ነው?
ናቸው። ሶስቱ ፍሬ እስከ 1500።
1500። ይሄ ደግሞ ከፍ ይላል።
ከፍ ይላል። እሱ ደግሞ 1700 ምናምን ይሸጣል።
ሶስቱ ፍሬ 1700 ማለት ነው ከፍ ያለው። እንግዲህ እዚህ ብረት ድስትም አለ፣ ረከቦትም አለ። ብረት ድስትስ ይሄ በጣም ትልቅ ነው።
በ size ነው የሚሸጡት።
ይሄ ለምሳሌ አሁን ስንት?
አሁን ይሄ size 44 size ይባላል።
44 size። አሁን ይሄ ሁለት በግ ይሰራል።
አንድ በግ ምናምን ሌሎችም ደግሞ አሉ፣ ቁጥር አለ።
አንድ በግ ይሰራል። ይሄ አንድ በግ ይሰራል።
70 ድረስ ቁጥሮች ይኖራሉ።
ስንት ስንት ናቸው እነዚህ?
እነሱ
ትልቁ
7000 ብር ምናምን።
አጠቃላይ አሁን አጠቃላይ ከዚህ ከተደረደረ
በፍሬ ነው የሚሸጠው።
በፍሬ እንደዚህ አይሸጥም አንድ ላይ?
44 size። አንድ ላይ ይሸጣል። አንድ ላይ ሲሆን
እሺ፣ ይሄ ዋጋው ስንት ነው? የመጨረሻ ትልቁ?
እሷን ትልቁ ስለሆነ ነው ብቻውን 7000።
ድምፅህን ከፍ አድርገህ ንገራቸው።
ነው። ሲመጣ ደግሞ አባቸው ሶስት ሶስት ነው። እነሱ ደግሞ እስከ 12,000 እስከ 13,000 ድረስ።
ይሄ አንዱ ብቻ አይደለም፣ ሶስቱ ማለት ነው።
ሶስቱ አንድ ላይ እስከ 13,000 እስከ 4000።
ሶስቱ ይሄ አንድ ላይ 14,000 ብር። እሺ፣ ከዚህ በላይ ያለው?
ከሱ በላይ ያሉ ደግሞ አሉ።
እነዚህ
ሶስት size ኦች ሌላ ናቸው። ሶስት size አሉ። በእነዚህ size ሆኖ የራሳቸው እነሱ ደግሞ እስከ 8,000 ብር ምናምን ይሸጣሉ።
8,000 ብር ማለት ነው። ሶስቱ አንድ ላይ ነው። ሶስቱ አንድ ላይ ነው።
በእነዚህ size ሶስት አላቸው።
በዚህ ማለት ነው።
ራሱን የቻለ ሰባት ነው።
ይሄ ይለያያል። እሺ፣ እዚህ ጋር የወተት መጠጫዎችም አይቻለሁኝ። እነዚህ ወተት መጠጫዎች
ውስጥ ወተት መጠጫ እስከ 1050 ምናምን።
ስንት ፍሬ? 12ቱ?
ስድስቱ።
ስድስቱ ስንት ብር?
1050 ብር።
1050 ብር። ኢንሻአላህ እዚህ ረከቦቶች አሉ። እነዚህ ትናንሾች ናቸው። ስንት ስንት ናቸው እነዚህ?
እነዚህ አነስተኛ ናቸው። ስድስት ሲኒ የሚይዙ ናቸው።
ስድስት ሲኒ ይይዛሉ። ስንት ብር ናቸው? ቆንጆ ናቸው።
እስከ 550 ምናምን።
550። እሺ፣ እዚህ ትሬዎችም አይቻልም። እነዚህ ትሬዎችስ በትልቁ ምናምን?
ትሪ የሚባለው 60 ቁጥር ነው። 60 ቁጥር እስከ 700 እስከ 650።
700 650። እዚህም የወጥ ሳህን አለ። እንደዚህ እነዚህ ብረት ድስቶች አጠቃላይ ማለት ነው። እነዚህ አንድ ላይ ነው የሚሸጡት።
ሰባት ነው size ኣቸው። አንድ ላይ 5000 ብር ይሸጣሉ።
5000 ብር። ስንት ፍሬ ናቸው እነዚህ?
ሰባት አሉ። አንድ አይነት ናቸው። ደስ የሚባሉ እነዚህ ተዘበራርቀው የተቀመጡ ናቸው። አንድ ላይ ሲደረግ ደግሞ ባለ ሰባት አንድ ላይ ይሸጣል።
ይሄ 7000 ብር አጠቃላይ ሰባቱ ማለት ነው።
ሰባቱ 5000።
5000 ብር። እሺ፣ እነዚህ የሻይ እንትኖች?
የወተትም ለምን መጠቀም
ለወተት፣ ለቡና፣ ለሻይ፣ ለተለያየ ነገር ስንት ስንት ናቸው? በጣም ደስ ይላሉ። የውጮች ናቸው እንግዲህ።
ትንሹ እስከ 250።
ይሄ ትልቁ ነው። ይሄ 250።
አይ፣ ትልቁ 300፣ ትንሹ እስከ 250።
ይሄ 250 ነው። በጣም አሪፍ ነው። እነዚህም በጣም ደስ ይላሉ። እንግዲህ እስኪ እዚህ ጋር ረከቦቱም እዚህ ጋር ከፍ ያለ አይቻለሁኝ። ስንት ነው ይሄ ረከቦት?
ረከቦቱ እነሱ ትላልቅ ናቸው። 12 ሲኒ ይዛሉ። እስከ 1000 እስከ 950 ይሸጣሉ።
ይሄ ረከቦቱ 1000 ብር እስከ ስንት?
950።
950። ኧረ ቅብርሽ እስከ 950 1000 ብር። ይሄ በጣም ቆንጆ ነው። ዋጋው በጣም ወድጄዋለሁ ረከቦቱን። ይሄ የሚሆነው 1000 ብር የመጨረሻ ዋጋው ማለት ነው።
950 ምናምን ይሸጣል።
እሺ፣ እንትንስ እነዚህ ሮቶዎቹ ስንት ስንት ናቸው በሊትር?
በሌትር ነው እስከ 90 ሊትር እስከ 550።
ይቺ ስንት ሊትር ናት?
90 ሊትር።
ስንት ናት ይቺ? 550። ትልቁ የመጨረሻ ትልቁ ስንት ነው?
ማለት 530 ሊትር አለ። እሱ ደግሞ እስከ 3000 ብር ነው።
3000 ብር ትልቁ ማለት ነው። በጣም ደስ የሚል ዋጋ ነው። እንግዲህ አሪፍ አሪፍ እቃዎች አሉ። መጥበሻዎችም አሉ። ስንት ናቸው መጥበሻዎቹ?
መጥበሻዎቹ እነዚህ ማሳረር ምናምን የሚባሉ መጥበሻዎች አሉ። ብዙ አይነት አለ። እነዚህ እስከ ሶስቱ ከሆነ እስከ 1800 ምናምን ይሸጣል።
1800 ሶስቱ አንድ ላይ ማለት ነው።
እነዚህ ደግሞ ከሆነ እስከ 3200 ምናምን ይሸጣል።
አንድ ላይ ሶስቱ።
አምስት ናቸው። አምስት። እነዚህ ደግሞ ከለራቸው እቃቸው እስከ
አምስቱ አንድ ላይ እነዚህ ስንት ብር?
እስከ 3500።
3500 ብር። በጣም ቆንጆ ዋጋ ነው። በጣም ደስ ይላል። ውድ ተመልካቾቼ ያው ከዛ ዕቃ ይዛችሁ አትምጡ፣ እዚሁ ብትገዙ ይሻላችኋል ማለት ነው። እንደምታዩት ዋጋው በጣም አሪፍ ነው ማለት ነው። ይህንን ይመስላል። ቪዲዮውን share አድርጉት ለሁሉም እንዲደርስ። Subscribe ያላደረጋችሁ subscribe አድርጉ። እሺ ውድ ተመልካቾች እዚህ ደግሞ ልብስ ለልጅ ልገዛ መጥቻለሁኝ። እዚህ እንደምታዩት እዚህ የልጆች ልብስ አለ ማለት ነው። ስንት ስንት ነው? ስንት ነው ይሄ?
ይሄ 550 ብር ነው።
550። እሺ ገና ለተወለደ ልጅ ነው የሚሆነው።
ለተወለደ ለአራስ ነው።
እሺ እነዚህስ?
እነሱ አንድ አይነት ናቸው። ይሄኛው ደግሞ 400 ብር።
ይሄ 400 ብር።
ይሄኛው 400 ብር።
እሺ ስለዚህ እነዚህን እገዛለሁ ማለት ነው። ግን
መታቀፊያ ናቸው እነዚህ 850 ብር።
ይሄ መታቀፊያ በጣም ነው የሚያምሩት።
ይሄኛው ደግሞ መታቀፊያ ሱሪ ምናምን አለው። እነዚህ 800 ብር። መዳህ አለው።
ይሄ 800 ብር።
ጃኬት አለው።
በጣም ነው የሚያምረው። ግን እንደዚህ ሲያዩት ውስጡን ከፍቻ አላየሁትም፣ ግን ሱሪ ኮቶች ምናምን አሉት።
መድህም አለው።
በጣም ደስ ይላል፣ ያምራል። እገዛለሁ ይሄንንም። ከይችም አምራኛለች። ይችም ይሄ ግን color ኡ በሌላ color ቢሆንልኝ ደስ ይላል።
Color አለው፣ ችግር የለውም።
እሺ፣ እነዚህስ የልጆች ቀሚሶች ምናምን ስንት ስንት ናቸው?
እነዚህ 1100 ብር። ይችኛዋ 850፣ እነዚህ 2500 ብር ናቸው።
እነዛስ በዛ?
ይሄ 1850።
እሺ፣ የሚገርም ነው እንግዲህ ዋጋ በውጭ ስናስበው እዚህ ይሻላል ብዬ አስባለሁ። እዚህ መግዛት በጣም ደስ ደስ የሚል ዋጋ ነው። እነዚህ የልጆች የወንዶች ጫማ ናቸው። የወንድ ልጆች 1500፣ በጣም ነው የሚያማምሩት። እሺ፣ ይችስ?
እሷ 1300 ብር።
በጣም ነው የምታምረው። እሺ፣ እነዚህ የሴቶቹ እነዚህ?
እነዚህ 1300 ብር ናቸው።
1300 ብር።
እነዚህ መለማመጃ 500 ብር።
እነዚህ አዎ ለህፃን ልጅ፣ በጣም ህፃን ለሆነ ማለት ነው። ለአመት ነው ለ2 አመት?
ለአመት ልጅ
ለአመት ልጅ ማለት ነው። እቺ ትልቅ ናት። ለ3 አመት ምናምን ነው። 1300 ብር አሪፍ ዋጋ ነው። ዝሮ በጣም ቆንጆ ነው። ደስ ይላል። በዚህም ቀሚሶች የሚያምሩ የሴት ቀሚሶች ፍስታኖች አሉ። ደስ ይላል። በጣም በጣም ነው የሚያምሩት። እዚህም ጋር የወንዶች ጫማ አሉ። ስንት ስንት ናቸው እነዚህ?
እነዚህ ዋጋቸው ይለያያል። ያው እነዚህኞቹ 1600 ብር።
ከፍተኛ የት ነው ዋጋው?
ከፍተኛ ነው።
ስንት ብር? 1800 እስከ 2000 ከፍተኛ ማለት ነው። የህፃን ልጅ እንግዲህ እስከ ስንት አመት ማለት ነው? እስከ 7 አመት፣ እስከ 8 አመት ማለት ነው።
7
በጣም ቆንጆ ዋጋ ነው። ደስ ይላል። ቆረጠ በቃ ካፋት ነው። ይህንን ይመስላል። ቪዲዮውን share አድርጉት ለሁሉም እንዲደርስ። Subscribe ያላደረጋችሁ subscribe አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ።